የሰሜን ሰው ሐዘን ሲቀለጣጥመው "ኧረ ተወኝ ልቤ ደርሶ መደንገጡን፣ ሞት አይቀርም ብዬ ነግሬህ እርግጡን" የሚልበት መንቶ ስንኝ አለው። በቅርብ ቀናት ልዩነት ኢትዮጵያ ያፈራቻቸው ልሂቃን፣ ምሁራን፣ የፖለቲካ ተሟጋቾቿና መኩሪያም መከራከሪያም የሆኑት ሁለቱ ፕሮፌሰሮች እንድሪያስ እሸቴና በየነ ጴጥሮስ አለፉ። ልደቱ አያሌው፣ አብርሃ ደስታ፣ ጀዋር መሐመድ፣ አብይ አህመድ ደግሞ በአዲሱ የፕሮፌሰር በየነ ጴጥሮስ ሞት በጋራ አዝነናል የሚል መግለጫ ወጡ። የሃዲያው ሰው ገራዱ፣ የሥነ ሕይወት አስተማሪው፣ የማኅበራዊ ፍትሕ አቀንቃኙ በየነ ጴጥሮስ ወደ መጨረሻዎቹ የዕድሜያቸው ጊዜያት ፈጽመዋቸዋል በተባሉ የጦርነት ቅስቀሳዎች የሚተቿቸውም አልታጡም። በዚህ ዝግጅት ሰውየውን በየነ ጴጥሮስ እንደ መላእክትም እንደ ሰይጣንም ሳይሆን እንደ ሰው እንዘክራቸዋለን። አብራችሁን ዝለቁ። በየነ ጴጥሮስና የሰሜኑ ጦርነት ይተዋወቃሉ። ከዚሁ ጦርነት ጋር በተገናኘ በ2014 ህዳር ወር የሆነውን አንድ ጉዳይ እናዝግምበት። ዕለተ እሁድ ነው። አብያተ ክርስቲያናትን መሳለም እዚያ ቅንጦት ነበር። ነገሩ 1700 ዓመት ኢትዮጵያውያን የተሳለሟት ቤተ ክርስቲያን የመገዳደል አመላቸውን ማድረቅ ተስኗታል። ለሁሉም ለመንግስት ቅርብ የሆኑ የመገናኛ ብዙሃን ባለሙያዎች በጠዋት ከደሴ በቅርብ ርቀት በሚገኘው ጢጣ ወታደራዊ ካምፕ ተገኝተው የምስል መቅረጫ ጥደዋል። በህወሓትና የትግራይ ታጣቂዎች ላይ ተፎከረ፣ ተሸለለ። የህወሓት መስራች አረጋዊ በርሄ የህወሓት አጃቢ ተቃዋሚ ናቸው ተብለው ሲታሙ የኖሩት ሰሞነኛው ሟች በየነ ጴጥሮስ ከፎካሪ ሸላዮች ቀዳሚ ሆነው መድረክ ላይ ተናገሩ። በየነ ጴጥሮስ ከዚያ በኋላ በትግራይ ልሂቃን ዘንድ እንደተረገሙ አልፈዋል። በየነ ጴጥሮስና ህወሓት ኢህአዴግ የሚተዋወቁት ገና ፓርቲው የአዲስ አበባ ጌታ በሆነ ሰሞን ነው። እሳቸውም ከአዲስ ዘመን ጋዜጣ ጋር በነበራቸው የቃለ መጠይቅ ሁኔታውን እንዲህ ያስታውሱታል። እኔ በወቅቱ በሽግግሩ ውስጥ የነበርኩ እንደመሆኔ ሁኔታውን አውቃለሁ። በወቅቱ እዚህም እዚያም ኢትዮጵያን ነፃ አውጪ ነን እያሉ የመጡ ኃይሎች ኢትዮጵያን ነፃ ማውጣት ሳይሆን ፍላጎታቸው መበታተን ነበር። ሁሉም በየፊናው እንደ ጥሩ አጋጣሚ ሲጠቀምበት የነበረው የመንግስትን መውደቅ ነበር። የተወሰዱ እርምጃዎች ሁሉ የብልጠት ነበሩ። ይህን የብልጠት አካሄዳቸውን ያልተገነዘቡ ሁሉ የሚያወሩላቸው ሌላ ነገር ነው። የነበሩ መልካም አጋጣሚዎችን የኢትዮጵያ ፖለቲከኞች ሳይጠቀሙባቸው የባከኑ ናቸው። ፕሮፌሰሩ በዚያ ሰሞን አጋጠመኝ የሚሉትና የሚተርኩት ውብ ትዝታም አላቸው። ደርግ ወድቆ ኢህአዴግ የገባ ጊዜ ይላሉ በየነ ጴጥሮስ፣ በሽግግር መንግስት ወቅት በቻርተር ኮንፈረንሱ ላይ ብዙዎችን የማግኘት እድል ነበረኝ። አንድ በጣም ያስገረመኝ የኦጋዴን ነጻ አውጪ ድርጅት የሚባለውን የሚመሩ በጉባኤ ውስጥ የነበሩ ሰው የተናገሩት ነገር ነው። ሰውየው በአፄ ኃይለሥላሴም ዘመን የነበሩ ናቸው። በወቅቱ በነበረው የአስተዳደር ስርዓት ውስጥም የሰሩ እንደመሆናቸው ብዙ ነገር የሚያውቁ ናቸው። ልጅ በየነ፣ አሁን ሶማሊያ ተቸገረ። እያንዳንዱ የጎሳ መሪ ሀገሪቱን የምመራው እኔ ነኝ እያለ ነው። ኢትዮጵያም ተቸገረች፣ መንግስትም ወድቋል፣ ሶማሊያም ፈረሰች። ኢትዮጵያ ግን ያልፈረሰችው ለምንድን ነው ሲሉ ጠይቀውኝ ራሳቸው መልሰው ኢትዮጵያ ግን መንግስት እንኳን ሳይኖር ህዝቡ ሰላም ነው። በየጎሳ መሪው ተከፋፍሎ ሀገር አልተበታተነም። ኢትዮጵያ ቋሚ መንግስት ለዘመናት ያለባት ሀገር ናት። ህዝቡ መንግስታዊ አስተዳደርን ያውቃል። ስለዚህ ስልጣን ላይ ያለው ቢፈልግ አንዱ ሌላውን ይገለብጣል፣ ሌላኛው ደግሞ ሌላውን ይገድላል እንጂ ሀገሪቱን ግን ህዝቡ ያስቀጥላል አሉኝ። እንዲህ የተጀመረው የፕሮፌሰር በየነ ጴጥሮስና የኢህአዴግ ግንኙነት የማታ ማታ ተቃዋሚ በሆኑበት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ በኩል አስቀጠላቸው። በዚያው አልፈው የመድረክ ምክትል ሆኑ። በዚህ የተቃዋሚነት ጊዜያቸው አምርረው የሚተቿቸው ዘመነኞቻቸውም አሉ። ከነኛ መካከል ቀዳሚው ኢትዮጵያዊነቴና ጋሞነቴ ተጣልተውብኝ ሽምግልና ተቀምጬ አላውቅም ባዩ አሰፋ ጫቦ ናቸው። አሰፋ ጫቦ በአንድ ጽሑፋቸው በየነ ጴጥሮስን የገለጿቸው እንዲህ ብለው ነው። በየነ ጴጥሮስ መላውን ዓለም ደጋግሞ ዞሯል እኮ። በዚህ 25 ዓመት ሙሉ የድርጅቶች መሪነቱ ምን ፈየደ? ምንስ ተናገረ? ምንስ ጻፈ? የሚል ቢኖር ጉዱ ይፈላ ነበር የሚል ሰው አለመኖሩ የበጀው መሰለኝ። እንዳይኖሩ አድርጎ ይሆን? አንዳንዴ ያኔ ከባንክ ገንዘብ ይዞ ጠፍቶ በኋላ የወያኔ አባል ሆኖ የገንዘብም ምክትል ሚኒስተር እንደሆነው ሰውዬ በየነ ጴጥሮስም የወያኔ አባል ይሆን እላለሁ። ይኸው ለ25 ዓመት ያ ሁሉ ሰው ወህኒ ሲወርድ በየነ ዓለምን ይዞራል። እንግዲህ ሁለቱም የሰው ልጆች የጋራ መዳረሻ ወደ ሆነው ሞት ሄደዋል። ፕሮፌሰር በየነም ለተለሳለሰው የፖለቲካ አቋማቸው የሚሰጡት ምክንያት የእውቀት ጥል በጠረጴዛ ዙሪያ እንጂ በጦር ሜዳ አይፈታም፣ ይቅርታ እንጂ በቀል ታሪክን አያርምም፣ በመቻቻል ሳይሆን በፍቅር እንኑር፣ መቻቻል አንድ ቀን ያሰለቸናል፣ ታገስኩ ቻልኩን ያመጣል፣ ፍቅር ግን እስከ ኦሜጋ ይሸከማል፣ ከሰውነት በላይ ምንም ማንነት የለም፣ የሁሉም መገኛ የሁላችን አባት አዳም ነውና የማይሻሩ እውነታዎችን ሽረን የማይድን እያከምን የማይሞትን ገለናል። ሁልጊዜ ጥፋት ካደረስን በኋላ እንዳጠፋን የምንረዳ ከሆነ እየጨፈርን ያፈረስነውን ቤት እያለቀስን አንሰራውም። ኢትዮጵያዊነት ከዘር ከቋንቋ በላይ ነው። ኢትዮጵያ ለሁላችንም በቂ ናት።
እንዋደድ፣ በፍቅር እንኑር በሚለው ዝነኛ ንግግራቸው ውስጥ የሚገኝ ይመስላል። በእርግጥም ከ30 በላይ ዓመታትን በተቃዋሚ የፖለቲካ ፓርቲ መሪነት ዘልቀው ያረፉት በየነ ጴጥሮስ አንድም ጊዜ የእስር ቤትን ደጅ አለመርገጣቸው አስደማሚ ይመስላል። የበየነ ጴጥሮስ ቤተሰብና የተገነቡበት ማህበራዊ እሴት ለዚህ ስብዕናቸው እርሾ እንደጣለ ይጠበቃል። ፕሮፌሰሩ የዝነኛው ኮሎኔል በዛብህ ጴጥሮስ ወንድም መሆናቸው ስለ እሳቸው ብዙ ይነገረናል። ኮሎኔል በዛብህ ጴጥሮስ በ1960ዎቹ መጨረሻ ኢትዮጵያን በወረረችው ሶማሊያ ጦርነት ጊዜ በአየር መቃወሚያ ተመትቶ አበቃለት ተከሰከሰ ሲባል ከጅጅጋ እስከ ደብረ ዘይት ድረስ በሰላም በመብረር ያሳረፈ ፓይለት፣ እንዲሁም ጠላት ሳሎን ድረስ በመግባት ተዋጊ ጀት ያጋየ ደፋር ጦረኛ በሀገራችን ታሪክ ከእርሱ ውጭ ስለመኖሩ እንጃ የተባለለት ጀግና ነው። ከሀገር ሉዓላዊነትና ክብር የሚቀድም ነገር አያውቅም ይባላል። በእርግጥም ትናንቱን ያስተዋለ ይህንን በሚገባ ይመሰክራል። በአንድ የውጊያ ግንባር ላይ ተመላልሶ በመዝመት በገፍ የሚቆጠር የጠላትን ሰራዊትንና አምስት ታንኮችን በሮኬት ብትንትናቸውን ባወጣ በ10 ሰዓታት ልዩነት ውስጥ ሁለተኛው ግንባር ላይ በመገኘት ለዚያድ ባሬ ጦር ራስ ምታት የነበረውም ይህ እረፍት የለሹ ሰው ነው። እንደውም ከሶማሊያ ጋር በነበረው ጦርነት ጊዜ ወደ ጠላት ቀጠና 191 ጊዜ እንደበረረ ተጽፎለታል። የሚያበራት አሜሪካ ሰራሽ F-5E ተዋጊ ሚግ ጀት ግምግም እያለች እንዲሁ ቆሞ ከሚዋጋው ይልቅ መሸሸጊያ ፍለጋ ወደ የስርቻው የሚበረግገው ጠላት ይበዛል። አይወጡት ፈተና፣ ደፋር ተዋጊ፣ አትንኩም ባይ፣ ሀገር ወዳድ፣ ተወዳጅ ባል፣ መልካም አባትም ሌላም ሌላም ነበር። በ1990 ዓመተ ምህረት የኢህአዴግ ወዳጅ የነበረው ሻዕቢያ ጠላት ሆኖ መጣ። ባድመን ወረረ። የኢትዮጵያውያን ቁጣ ነደደ። የሶስት ወንዶችና የሁለት ሴቶች አባት የሆነው ኮሎኔል በዛብህ የአገሩን ክብር ለማስመለስና ሻዕቢያን ለመደምሰስ ዳግም ዘመተ። እንደ ልማዱ ተዋጊ አውሮፕላኑን እየሰገረ የሻዕቢያን ጦር አከርካሪ መሰባበሩን ቀጠለ። ግንቦት 5 ቀን 1990 ዓመተ ምህረት ኮሎኔል በዛብህ ጴጥሮስ ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ ነበር። የሚያበረውን አውሮፕላን ዝቅ እጅግ ዝቅ አድርጎ የሻዕቢያን ጦር አፈር ድሜ እያስጋጠ ሳለ ተመታ። እንደገና በሻዕቢያ እጅ ወደቀ፣ ተማረከ። ዳግም የሻዕቢያ እስረኛ ሆነ። ይህ ቤተሰብ እንዲህ ያለም ነው። ለዚህም ይመስላል ሟቹ የበዛብህ ጴጥሮስ ወንድም በየነ ጴጥሮስ ኢትዮጵያ ካሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይል አያስፈልጋትም የሚለውን የኢህአዴግ አቋም በመቃወም የአየር ኃይሉ ሕልውና እንዲጠበቅ በምክንያት ተከራክረው አሳምነዋል። ኢትዮጵያ በየብስ በባህርም በአየርም ሰራዊት ሊኖራት እንደሚገባም ቀድሞ ሲከራከሩ የነበሩ አርቆ አሳቢ ናቸው። አበበ ሀረገወይን የተባሉ የፕሮፌሰር በየነ ጴጥሮስ የልጅነት ጓደኛ ጋሽ በየነ ጴጥሮስን እሱን የማስታውሰው ምንጊዜም የዋህነት የማይለየው መሆኑንና ሐቀኝነቱን ነው ሲሉ ጽፈዋል። እኛ ሰዎች ነን፣ ደግሞ ሁላችንም ዘር አለን። ፈጣሪ ዘራችንን ኢትዮጵያ በምትባል ምድር ላይ ዘራው። ሲዘራው ኢትዮጵያ ማለት ሰዎች መሆኗን አወቅን። እናም መነጣጠል እስከማንችል ተዋህደናል ሲሉ ፕሮፌሰር በየነ ጴጥሮስ የተናገሩት ቃልም የዚህ ስብዕናቸው ወካይ ነው። የበየነ ጴጥሮስና ብልጽግና ግንኙነት ደግሞ በብዙ ኢትዮጵያውያን ዘንድ የውዝግብ ምንጭ ሆኗል። ይህ ስልጣን በዕድሜያቸው ማምሻ መምጣቱ ቀብራቸውን ህዝባዊ ከመሆን የሚያቀዘቅዘው ይመስላል። በተለይ በትግራይ ጦርነት ወቅት ብልጽግናን ደግፈው ሰሜን መገኘታቸው ለዚህ አንዱ ምክንያት ነው። እሳቸው ግን ችግሩ አሁን የደረሰበት ሊደርስ የቻለው ብልጽግናን ያቋቋሙ መልካም አስተሳሰብ ያላቸው መሪዎች በመቸኮላቸው ነው እላለሁ። ከኢህአዴግ ወደ ብልጽግና ሲሸጋገሩ በነበረው ጊዜ ፍጥነቱ በጣም የበዛ ከመሆኑ የተነሳ የጥይት ያህል የተወነጨፈ ነበር። በዚህ ፍጥነት ውስጥ አንድ ያመለጠ አጋጣሚ እንዳለ እረዳለሁ ባይ ናቸው። የሆነው ሆኖ የፕሮፌሰሩ ስልጣን ነሐሴ 2010 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ሲመረጡ የተጀመረ ነው። በሽግግር መንግስቱ የትምህርት ሚኒስትር ዴኤታ በመሆን ያገለገሉት ፕሮፌሰር በየነ አብይም የስቴዲየሙን መስሪያ ቤት ሲሰጧቸው አልሸሹትም። ጉዳዩን አስመልክቶ በጊዜው ጥያቄ የቀረበላቸው ፖለቲከኛው ለዚህ ኃላፊነት ስታጭና ሽሾም የተቃዋሚ ፓርቲ ተወካይ በመሆኔ ከመግፋት ይልቅ ገብቼ በምችለው አቅም ለማገልገል ነው የምፈልገው፣ የኃላፊነት ከፓርቲ አቋም ጋር አይጋጭም ብለው ነበር። ያን ያክለው እኔ በጥናት አምናለሁ፣ የእኔ ስራ ከሌሎች ጋር ሆኖ አጥንቶ ማቅረብ ነው፣ የጥናት ሰው ነኝ፣ ስለዚህ ኃላፊነቱ ምንም ችግር የለውም ያሉት ፕሮፌሰር በየነ እንዲያውም ከዚህ ቀደም ከነበረው የተለየ አካሄድ ስለሆነ በጸጋ ነው የምቀበለው ብለዋል። ሀዲያ በኢትዮጵያ ፖለቲካ ውስጥ ጉልህ ስም ያላቸውን ፕሮፌሰሮች ወልዳ በማሳደግ ትታወቃለች። የታሪክ ተመራማሪውን ፕሮፌሰር ገድሌቦ ጌታሁንን መቼስ አትዘነጓቸውም። ሌሎችም አሉበት። ወደ ሟቹ ፕሮፌሰር በየነ ጴጥሮስ ስንመለስ ጥር 9 ቀን 2013 ዓ.ም ላይ በውጭ ሀገሮች የሚኖሩ የሀዲያ ተወላጆች በኢትዮጵያ በተለያየ ዘርፍ ላበረከቱት አስተዋጽኦ የ2020 ሞዴል የቤት መኪና በሽልማት ሲያበረክቱላቸው እናገኛለን።
ፕሮፌሰር በየነ በሀዲያ ማህበረሰብ ዘንድም በባህላዊ ስርዓቱ በግርማ ሞገስ የሚጠቀሰው የገራድነት ስያሜ በክብር የተሰጣቸውና መጠሪያቸውም ሆኖ የቆዩ ሰው ናቸው። በሀዲያ ባህል የገራድነት ማዕረግ በኢመደበኛ ሁኔታ ለግለሰብ የሚሰጥ ሹመት ሆኖ ሹመቱ በሚሰየመው ግለሰብ ብቃት የሚወሰን ነው። ይሁንና ከመደበኛው መንግስታዊም ሆነ ሌላ መደበኛ መዋቅር ጋር የማይያያዝ የባህላዊ ስርዓት ነጸብራቅ ነው። ህዝብን በፍቅርና አቃፊነት አስተባብሮ የመምራት ምሳሌ የሚሆን የስራ ታታሪነት፣ በህብረተሰብ ውስጥ ያሉ ችግሮችን መርምሮ ለይቶ በመተንተን ውጤቱን የመተንበይ የአእምሮ አሰላሳይነት ብቃት መኖር፣ የሀዲያን ህዝብ አጠቃላይ ታሪክን ጠንቅቆ ማወቅ፣ ተናግሮ የማሳመን ብቃትን መያዝ፣ ሐቀኝነትና ጀግንነት ለመመረጥ የሚያበቁ መመዘኛዎች ናቸው። ሀዲያ የገራዶች ሀገር ነው። ወንዶቻቸው ከዚህ በላይ እንደተጠቀሱት እንደ ፕሮፌሰር በየነ ጴጥሮስ፣ እንደ ወንድማቸው በዛብህ ጴጥሮስና ከነ አጼ ዘርዓ ያዕቆብ ጋር ሲፋለሙ እንደነበሩት የሀገር ልጆች ያሉ ናቸው። ሴቶቻቸው በንግሥት እሌኒ ይወከላሉ። የዚህ ዘመኗ እሌኒያቸው ደግሞ ኤርጎጌ ተስፋዬ ናት። የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ናት። አቤት ውበት፣ አቤት ቁንጅና! በዚያ ላይ ትህትና አላት። ያገኘችውን ሁሉ ጎንበስ እያለች ሰላምታ ትችራለች ይላታል አንድ ጋዜጠኛ። እንግዲህ ከዚህ ትሁት የኢትዮጵያ እምብርትና የኩሽ አብራክ ከሆነው ሕዝብ የበቀሉት ፕሮፌሰር በየነ ጴጥሮስ ይህችን ዓለም እንደ መሰሎቻቸው ኖረዋት በ75ኛ ዓመታቸው ለእኛ ትተውልን ሄደዋል። ሰላማዊ እረፍት ለእሳቸው ይሁን።